ስለዚህ እሷ ሁኔታ ላይ depend ያደርጋል ነው ከዚህ በኋላ የመውጫዋ ጊዜ።
ከእንደገና ደግሞ በስንት ዓመት ነው የምትወጣው? እንደ ራሷ እንደ ልጅ አጽናንተውኛል። አይዞሽ በርቺ፣ አንቺ ጀግና ነሽ ብለውኛል። ያ ደግሞ እነሱ ያሉኝ ነገር እኔ ዛሬ እዚህ ጋር አድርሶኛል። ምንም ማድረግ አልችልም። ግን ደስ የሚለኝ ለ8 ዓመት ራሴ መቀበል አልቻልኩም ነበር። ብዙ ዓመት በኋላ ሜላት የጠፋችውን ሜላት ያገኙልኝ። እኔ ኃጢአተኛ አይደለም ጸጉሬ የተመለጠው። አንድ ሰው ተጣብቆ የሚወለደው ኃጢአተኛ ናቸው። የሚገርመው ነገር የእንደዚህ አይነት ችግር ያለባቸው ሰዎች የራሳቸው shop አለ። እነሱ ይበቃል ሲሉ ይበቃል ነው። ልጄን ከወለድኩ በኋላ የባሰ ፈተና ነው ያሳለፍኩት። ምንም እንትን አያሳስበኝም። አሁን አወልቅላችኋለሁ። ትክክል አይደለሁም። መተኛት አልቻልኩም፣ መብላት አልቻልኩም፣ መኖርም መስራትም አልቻልኩም። በማይረባ ነገር ልጄን ወስደው መስመሩን ካሳቱ በኋላ ምንድነው መጥቼስ ምንድነው የማደርገው? ከወንድነት ወደ ሴትነት ቀይረው የመለሱ ቤተሰብ አሉ። ቤተሰቤን ማረጋጋት ፈልጋለሁ። ባሌ ደግሞ የልብ ችግር አለበት። እሱ ራሱ ጤነኛ አይደለም። አስበው ስንት ሰው ላጣ እንደሆነ። ያለፈ ታሪኬ እንድኖር አላደረገም። ወደ ቤት አስተካክለው መመለስ ሲገባቸው ልጅቷን መድኃኒት አስዋጧል። የኢትዮጵያ ሕዝብ ይፍረደኝ። አሁንም የ14 ዓመት ልጅ እንዴት የእንቅልፍ መድኃኒት እንዴት የ stress መድኃኒት ትውጣለች? የቤት መኪና አስነስተው የኛን መኪና ማለት ነው ይዘው ጠፉ። በቃ ምንም የምታውቁት ነገር የለም ስለ እኔና ስለ ልጄ። የእናትነት መብቴ አልተነጠቀም። ምክንያቱም እናት ምንም የለብኝም፣ ሊነጥቁኝ አልቻሉም። ስለዚህ ቅጣት ብለው ነው የወሰዷት። ሳይረፍድ ልጄን መልሱ ብያለሁ። ይኸው የተፈጠረውን ከወሰዷትብኝ በኋላ ለ ex family ነው የሰጧት። ከዛ ልጄን አንጠልጥለው ወደ ኤልቪው የሚባል የህፃናት ልትገኝ አልቻለችም። ጠፉ። በቃ ተያይዞ አንድ ላይ ማለት ነው።
ግን ይቅርታ ሜላት፣ ቆይ አንድ ጊዜ አንድ ያልገባኝ ነገር ስላለ ነው ከዚህ ከእንትኑ ጋር ተያይዞ። ከቤት ከወጣች በኋላ ከወሰዷት በኋላ እሷ ላይ የሚደረገውን እያንዳንዱን ነገር የማወቅ መብት የለሽም ወይ? ወይ ደግሞ እሷ ስትወጣ የጋራ መግባባት የላችሁም? የተፈራረማችሁት ነገር like each and everything እሷ ላይ የሚደረግ ነገር ወላጅ እንዲያውቅ እንድታውቂ አሁን እንዳልሽው ማለት ነው። የእንቅልፍ በዩ የ stress በዩ እሱን ሁሉ ነገር አለሽ ከመወሰዷ በፊት?
ሲጀመር አለኝ። አሁን እኮ ስትወሰድ አሁን የተቀየረው ነገር ምንድን ታውቃለህ? ጥፋትና ቅጣት ነው። አንድ ሰው ወንጀል ሲሰራ ይቀጣል ቅጣቱን እና በዛ ውስጥ ሆና መታየት አለባት። ምን ያህል ተቀይራለች፣ aggressive ትሆናለች ወይ like ማስተካከል አለባቸው። የ teenager እስር ቤት በለው ያለችበት እና እኔ እያንዳንዷን ነገር የማወቅ መብት አለኝ። እነሱ ደግሞ እኔን የማሳወቅ ግዴታ አለባቸው።
ግዴታ አለባቸው።
አለኛው ምንም የእናትነት መብት ያልተነጠቀም እኮ። አሁን ችግሩ ልጅቷ ላይ መሆኑ ስለታወቀ ልጅቷ መስመሯን ስታ ነገርኩ እኮ ከወንዶች ጋር ያልተፈለገ ከእድሜዋ በቃ መዘርዘር የማልፈልገው አዳዲስ ነገር ተጠቅማለች ምናምን እና እሱ ስላለ አሁን ከኔ ጋር ችግር የለባቸው፣ ግን የማሳወቅ ግዴታ አለባቸው። ልጅቷን እኔ ልረዳት አልችልም። አሁን አንድ ሰው ከእስር ቤት መቀጣት አለበት ተብሎ እኔ ሄጄ መውጣት አለበት ማለት አልችልም። ህግ ነውና ህጉን እከተላለሁ። ግን ደግሞ የማሳወቅ ግዴታ አለባቸው እያንዳንዷን ነገር።
መልካም። እሺ፣ ምን ሆነ ከዛ በኋላ?
ከዛ በኋላ እንግዲህ እንዲሆነ እንዲሆነ ብለው ለሌላ ነገር ሲደውሉልኝ አሁን ምናሉ ባሌ ይሄ ነገር ለ14 ዓመት ልጅ መድኃኒት ሊታዘዝ በጭራሽ አይችልም፣ ህገወጥ ነው፣ አይችልም። ሲጀመር ደግሞ እኛ ሳንፈቅድ እነሱ የመስጠት መብት የላቸውም። አሁን ምንድን ነው የማደርገው? ከእንደገና ጠበቃዬን አማክሬ ጠበቃዬ ጉዳዩን ይዛል ማለት ነው። ከአዲስ በለው እንግዲህ ከአዲስ መጠየቅ የምችለው መፍትሄ ነው፣ የእናትነት መፍትሄ በቃ እያንዳንዷን ነገር የማወቅ መብት አለኝ።
ብዙ ጊዜ አሁን እንደዚህ አይነት ጉዳይ የሚሆነው ምንድን ነው? መድኃኒት ሲሰጧት እንግዲህ የመረመራት ዶክተር ይኖራል
አለ። ልንገርህ፣
ያ ዶክተር አይቶ ሁኔታዋን እንግዲህ አዟል ማለት ነው እና
Stress ሆነች አሉኝ እንደዛ እስክንድር አሉኝ እንደዛ።
Stress ስለሆነች፣ depression ውስጥ ስለገባች፣ እንቅልፍ ስላልተኛች ዶክተር አይቶ እኛ እኮ አላረፍኩኝም፣ ወዲያው እንዴት መድኃኒት ይሰጣታል? ይህን በፍጥነት ማወቅ እፈልጋለሁ ስል ዶክተሯ አይቷታል። እንቅልፍ አትተኛም እና መተኛት ደግሞ አለባት። ያ ደግሞ ሰውነት ይጨምራል። ምንም ሳትሰራ እዛ ውስጥ ሰውነት ይጨምራል። ጥሩ አይደለም። የ14 ዓመት ልጅ የ depression እና የእንቅልፍ መድኃኒት ወስዳ addicted ነው የሚሆነው ታውቃለህ። ይሄ መድኃኒት ልምድ ነው የሚሆነው እና ለማስተው ራሱ ብዙ process ነው ያለው። ስትወጣ እንኳን ሌላ ስራ ነው የሚሰጡኝ እና ከዚህ ሁላ ጥያቄ የሆነብኝ ልጄን ለምን አይመልሱልኝ? ለምንድን ነው የማይመልሱልኝ? ይህን ያህል ከአንድም ሁለት ልጅ ነው ያለኝ። ችግር ቢኖርብኝ ታውቃላችሁ፣ በውጭ በአውሮፓ የምትኖሩ ሰዎች ሶስት ሰባት ልጅ ቢኖራችሁ አንድ እናት ችግር ቢኖርባት ሰባቱንም ነው የሚነጥቁት። ታውቃለህ እስክንድርም። እና እዚህ ጋር ከነጭ የተወለደ አንድ ልጅ አለ። ጥያቄ ሁሉ ጊዜ የሚሆንብኝ እች ልጅ እናትም አባትም ሆኜ እኔ ነኝ እንግዲህ ኃላፊነት ያለብኝ እና ለምንድን ነው ይሄን ያህል የተንጓተተው? ባረባ ነገር ወስደው ልጅቷን እንደዚህ እኔን እንደዚህ ማድረግ ራሱ በጣም ትልቅ ለእኔ painful ሆነብኝ። አሁን በዚህ ሳምንት
አሁን ማረሚያ ቤት እንዳለች ነው እንግዲህ የሚመስል አይነት ሁኔታ ውስጥ ነው ያለችው እና ገደብ አለው የዚህን ያህል ጊዜ ለ6 ወር ለአንድ አመት ተብሎ የተፈረደ ነገር አለ። ከዛ ሌላ ደግሞ የምጠይቅሽ ምንድን ነው፣ ባለፈው እንትን ብለሽኝ ነበረ፣ ልጄን አገኘኋት ብለሽ ቪዲዮም ልከሽልኝ ነበረ እና ያ እንዴት ያኛውና አሁን ያለውን ሁኔታ ያ እንዴት ሊፈጠር ቻለ እና አሁን ያለውን ሁኔታ?
ያው ይኸውልህ የእናትነት መብት አሁን እዚህ ጋር ከኔ ምንም ችግር ስለሌለብኝ በዚህ እድሜያቸው እዛ የሚቀበሉት የልጆች መቀጣጫ ከ12 ጀምሮ እስከ 16 ዓመት ነው የሚቀበሉት። ገብቷል። አስቸጋሪ ልጆችን ይቀበላሉ። ከ12 ዓመት እስከ 16 ዓመት ያሉ ልጆችን ነው ልንገርህ። መድኃኒትም እያንዳንዱ እንደ ሁሉም ነው የሚወስዱት። የሚገርም ነገር ሊና ብቻ አይደለችም፣ ሁሉም ይወስዳሉ። እኔ ግን ልጄ እንድትወስድ አልፈልግም። የመጠየቅም መብት አለኝ፣ ሄጄ የማየትም መብት አለኝ። እዚህ የማምጣትም ግዴታ አላቸው፣ ያመጧታል፣ አያታለሁኝ። የሚጀምረው እንደ መሰለ መጀመሪያ 3 ሰዓት፣ ከዛ 5 ሰዓት፣ ከዛ 10 ሰዓት፣ ከዛ አዳርም የሆነ ይመጣና የልጅቷ ባህሪ ውጪ ላይ like በቃ ልጅቷ happen ያደረገባት መጀመሪያ ይሄ freedom ሲሰጧት dangerous ነው ለነሱ፣ አይገባም፣ ከእድሜዋ በላይ አይቻልም፣ ከእድሜዋ በላይ ነው የተፈጠረው ነገር እና ማየት ይፈልጋሉ። Risk አለው ብቻ ሊናን እና እንደሷ መሰሎቿን risk አለው። በውጪ ለቆ ወይኔ ጋ አምጥቶ ትልቅ ኃላፊነት አለው ነው የሚሉት እና የማየትም የማምጣትም መብት አለኝ እኔ ልጄን። ስለዚህ ያስቀሯት። አሁን ባለፈው አግኝቻት አይተሃል ቪዲዮውን እንዴት ደስተኛ እንደሆንኩኝ፣ ሳቄን እንዴት ለ3 ሰዓት ባልጠግባትም ግን ነገ ህልም ስላለኝ ማግኘት እንደማገኛት ስለማውቅ ደስተኛ ነኝ። ለ3 ሰዓት የመጣችው እና በሚቀጥለው ገና ደርሶ ነበረ። ቅዳሜ ደግሞ ገናን አብረን ለማሳለፍ ለ6 ሰዓት ልትመጣ ቀጠሮ አስይዤ ነበር ሊያመጧት እና ያው እንግዲህ በተኛች በዚህ በመድኃኒቱ ምክንያት እንቅልፍ ማታ እምቢ ስላላት ነው መድኃኒቱ የተሰጣት። ስለዚህ እንቅልፍ ደግሞ አበዛባት መድኃኒቱ ማለት ነው። በዚህ ምክንያት አልመጣችም ለገና ማለት ነው። በዚህ ሳምንት ውስጥ እኔ ምንም ጥሩ ስሜት ሁሉም ነው መድኃኒት የሚወስዱት እንደ ሁኔታቸው ነው። ከእንደገና ደግሞ በስንት ዓመት ነው የምትወጣው? እንደ ራሷ እንደ ልጅቷ ነው። አንድ teenager ኦች አስቸጋሪ ናቸው። ከ14 እስከ 16 ያሉ time ላይ በጣም ነው የሚያስቸግሩ ታውቃለህ። እድሜያቸው ከባድ ነው። እዛ የሚጣሉ ከሆነ፣ aggressive የሚሆኑ ከሆነ፣ የሌለ ዲሲፕሊን የማይጠብቁ በጣም ዲሲፕሊን ያደርጓቸዋል። እዛ መብላት ባለባቸው ሰዓት ይበላሉ፣ መተኛ ባለባቸው ሰዓት ይተኛሉ፣ walk ማድረግ ባለባቸው ሰዓት walk ያደርጋሉ። ሁሉ በሰዓት ነው እና ያን ዲሲፕሊን ከጠበቀች አላቸው የእነሱ በየ6 ወር የሚቀይሩት ፋይል አለና ጥሩ ከሆነች ትወጣለች። አሁን ችግሩ እሷ ላይ ነው ማለት የእሷ ሁኔታ ነው ወደ ቤት የመምጣትና ያለመምጣት እና የማርዘምና የማሳጠር የእሷ active መሆኗ ነው እና ልጅቷ ደግሞ አሁን active ነች፣ miss አርጋለች ወደ ቤት ለመምጣት። እነሱ ደግሞ እንግዲህ አሁን ከ3 ወር በኋላ እናያለን የሚለወጥ ነገር ማለት ነው። ከአዲስ ከእንደገና ስብሰባ ተደርጎ የሚለወጥ ነገር አለ እና ይህን ያህል ያሳለፍኩትን ያህል ጊዜ ተሳልፋለች ብዬ አላስብም ከእግዚአብሔር ጋር። እና ይሄ የእሷ ደግሞ እዛ ውስጥ እንደዚህ የሚያናድዳት፣ በዚህ ላይ ጥቁር ነች፣ ማለት አፍሪካውያንን እንትን ሞፓ ያደርጓታል አንዳንዶች ታውቃለህ። ያ ነገር ያናዳታል፣ መጣላት አለ ምናምን። እሱን ከተቋቋመች በፍጥነት ወደ ቤቷ ትመለሳለች ብዬ ተስፋ አደርጋለሁ ከእግዚአብሔር ጋር እንጂ እኔ የምወስነው ነገር አይደለም፣ እነሱም የሚወስኑት ነገር አይደለም። እንደ ሁኔታቸው ነው።
እንደውም ረዘመ ቢባል ምን ያህል ነው የሚረዝመው? ማለት በጣም እኔ አሁን አንቺ ስታወሪ ከዚህ ቀደም ያለውንም ቪዲዮ መመልከት ችያለሁ በደንብ አድርጌ። በጣም ለተወሰነ ጊዜ ነበረ የመሰለኝ፣ እንደው በጣም ከረዘመ ወይ 2 ወር ወይ 3 ወር አድርጌ ነበር ያሰብኩት። ምናልባት እስክንድርም አንቺም እዛ ስላላችሁ ይህንን ሁኔታ በደንብ ታውቃላችሁ፣ ግን እዚህ ላሉ ኢትዮጵያውያን ደግሞ በደንብ ግልጽ ማድረግ ስላለብን ነው። እንዲህ ያለ ሁኔታ ሲከሰት በጣም ከረዘመ እንደው maximum ምን ያህል ነው የሚቆየው?
Okay፣ መጣህልኝ። የበፊቱ ሁኔታ እኔ ኢትዮ ኢንፎ ስነግራችሁ maximum 2 ወር ወይ 3 ወር ነበር የሚፈጀው። እውነት ነው። እነዚህ social work ኦች የሚባሉ ልጆችን ከቤት አውጥተው የሚያበላሹት ነገር ነው። በ3 ወር ማለቅ የሚችለውን በወር ውስጥ በሳምንት ማለቅ የሚችለውን ነገር ምንድነው ፕላን በፕሮ ምንድነው በፕላን እያደረጉ ቀጠሮ በቀጠሮ እያደረጉ አርዝመዋት ያችን ቀን እና ያችን freedom ለልጄ የሰጧት ለ ex family ሰጥተዋት ያቺ ክፍተቷ ልጅቷን የት ከተታት ነው። በፍጥነት ማለቅ የሚችለውን ከእንደገና ወሰደው። ሲወስዷት social work ኦች የእነሱ ኃላፊነት ነች ሊና ማለት 100% ገብቶሃል። ምንም ብትሆን ተጠያቂ ያደርጋቸው ነበረ። ለምን ብትል ልጅቷ ስትወጣ ስትገባ መቆጣጠር ነበረባቸው። አለማስወጣትም ይችላሉ። የሆነ ነገር ማድረግም ይችላሉ። ወጥታ እስከ ማደር እስከ መጥፋት 3 ቀን እስከ መጥፋት ድረስ ይሄ የማን ኃላፊነት ነው? እንግዲህ ለዚህ ሁላ እንዲረዝም ያደረጉት social work ኦች ናቸው። ሊና በዛ ውስጥ ቁጥጥር ቢኖር ኖሮ መጀመሪያ ex family ስትሰጥ ቢያዩት ኖሮ እሷም ሌላ መስመሩን የሳተ ነገር ውስጥ ወንጀል ውስጥ አትገባም ነበር። ገብቶሃል? ከእድሜዋ በላይ ነገሮችን አድርጋ ነው አሁን ይሄ ነገር እንዲረዝም የተደረገው።
ስለዚህ የእሷ ሁኔታ ላይ depend ያደርጋል ነው። ከዚህ በኋላ የመውጫዋ ጊዜ የእሷ status ነው የሚወስነው።
በቃ already አሁን ማድረግ ያለብን ምንድነው? ማድረግ ከስሻት አልኩ መቆየት አለባት። ምክንያቱም እሷን ex family ወስደው ካስገቧት በኋላ የፈጠሩት እንደነገርኩ ነው። ይሄ መጥፋት ወንጀል ነው። በፖሊስ መፈለግ ወንጀል ነው። እንደ በቃ ምን ልበል teenager አስቸጋሪ teenager ሆኖ ማለት ነው። So ያ ነገር በሷ ነው አሁን በሷ ነው ለውጡ። ለውጥ ካለ እርግጠኛ ነኝ ለውጥ ደህና ነች። ግን ደግሞ እነሱ ይበቃል ሲሉ ይበቃል ነው። ቅጣት እንግዲህ ከህግ ጋር ነው። ከህግ ጋር መከራከር አልችልም። እኔ አሁን እየተከራከርኩ ያለሁት እነዚህ social worker ኦችን ነው። ትልቁ ስህተት ያለው ከህግ ጋርም አይደለም ከነሱ ጋር ነው። መቆጣጠር የማይችሉትን ሰው ወስደው እንቆጣጠራለን ብለው ይሄን ያህል ልጅቷ ደረጃ እስክትደርስ ድረስ ያደረጉት እነሱ ናቸው። ግን ፖሊስን ፖሊስ እንደ መክሰስ ነው፣ መፍትሄ አላመጣሁም።
ከእሷ ጋር ስትነጋገሪ ግን በጣም የመጸጸት ለዚህ ሁሉ መንስኤው እሷ እንደሆነች ታወራሻለች በደንብ በተገናኛችሁ አጋጣሚ? ምልሽ እንግዲህ የመጀመሪያ case ኡ የተፈጠረ ያው ልትገለኝ ነው በሚለው ይሄ እኛ ሀገር በተለመደው ዘልማዳዊው ልጅን የመገሰጫ መንገድ ነው ካልሳቱ። ግን አሁን ስታወሩ አለ ጸጸቱ ገብቷታል፣ ተሰምቷታል። ከቤቷ ከእናቷ መለየቷ፣ ከአንቺ መራቋ ያጣችው ነገር እንዳለ፣ ያልተፈለገ ህይወት ውስጥ እንደከተታት፣ ቢቻል ቶሎ ወደ ቤት መመለስ ፍላጎት እንዳለ like እንዳላት ታወራላችሁ። በደንብ ትረዳለች፣ ገብቷታል።
የሚገርም ነገር ከቃል በላይ ነው የሊናዬ። ሲጀመር ይሄ በቃ የጓደኛ ችግር፣ የእነሱ የ culture ችግር ተጋጭቶባት ይሄ ይሆናል ብላ ያልጠበቀችው ነገር ገጠማት እንጂ ልጄ ሲጀመር የምትረዳኝ ልጄ ነች። አይደለም አሁን የዛሬ ገና ህፃን 5 ዓመት 4 ዓመት ሲሆናት ስለ ሁሉም የምታውቅ ልጄ ነች። የልጅ አዋቂ ነች እና በጣም ነው የተሰማት። ታለቅሳለች። እማማዬ በድዬሻለሁ፣ ይቅርታ ጎድቼሻለሁ፣ ለእኔ ብለሽ ከሳሽ፣ ለእኔ ብለሽ ኖረሽ አሁን ደግሞ እንድትከሺ እንድትጎሳቆይ ያደረኩሽ ማማ ነው የምትለኝ። እና መማር አይደለም ከመማር በላይ ተምራለች አሁን። እንደዛ ባይሆን እኔም አለፋም ነበረ። ምክንያቱም በጣም በቃ ከቁጥጥሬ በላይ ሆኗል። ልጄን እንደዚህ ይሄ ነገር እንዲህ በተአምር አላስበው፣ እንደ accident ነው አይምሮዬ እንትን ያለው እና ማመን አልችልም። ውስጤን ነው የምትነካው ስታወራኝ። ወደ ቤት በፍጥነት መመለስ እንደምትፈልግ፣ ወደ ድሮ life ኣችን መግባት እንደምትፈልግ፣ በቅርብ እንደምትመጣ እኔን ነው እያጽናናችኝ ያለችው አሁን ላይ። በጣም ነው የማዝነው። ማለት ምንም አለማድረግ ጉጉቷ በጣም ይገርመኛል፣ ግን ምንም አለማድረግ መቻሌ ትንሽ እኔን ይጎዳኛል። በአወራኋት ቁጥር ውስጤ በጣም ነው የሚጎዳው። እግዚአብሔር ሆይ ይህን ያመጣኸው ለበጎ ነው። ሲጀመር የእኔና የልጄ ታሪክ በመጽሐፍም እየጻፍኩት ነበር እና ታውቀዋለች ያንን። እና ሊናዬ ማማ የጨርሽው መጽሐፍሽን ጻፊ ጻፊና እኔ ስወጣ እናሳትመዋለን ምናምን ነው የምትለኝ። ጥሩ እንትን ነው ያላት። ሌሎቹም ቢሰሙ ምን ይላሉ ብዬ ራሴን ጠየኩት። ይህን እንዴት ተሸከምኩት ሁላ ብዬ ራሴን ጠየኩትኝ። እና ፀጉሬ የመመለጡ መንስኤ የኔ የውስጤ አለመዳን፣ የኔ የድሮ ግፌ ማለት የተገፋሁት የተበደልኩት ቁስሎቼ፣ የድሮ life ኤ ስኖረው የነበረው ብዙ ነገር አለ እና እንደዚህ ደግሞ ህይወቴ ተቀይሮ መርሳት የማትችሏቸው ብዙ ቁስሎች አሉ። መርሳት የማንችላቸው። ብር ልብስን ምናልባት physical ን ሊቀይርልህ ይችላል፣ ግን የውስጥ የድህነት ክፋቱ ጥሎ በሚሄደው ነገር ነው። ውስጥ ብዙ ነገር ታስቀምጣለህ፣ የሚረዳ ወይ የምታስረዳው ሰው አለመኖር፣ ልብህን እያቆሰለው ዘላለም መኖር፣ እሱ የፀጉሬ አንደኛ የማጣት መንስኤ ነው። በሕክምና የሚሉት በሳይንሱ የሚባለው alopecia ነው። Alopecia ማለት የፀጉርን የሚጨርስ በሽታ ነው። የፀጉርን እንዳለ የፀጉር የጭንቅላት ብቻ ሳይሆን የፀጉር የተባለ የሚጨርስ alopecia ከ stress የሚመጣ፣ ከጉዳት በቃ like punish የሆነ danger በቃ የበፊት
ከመንፈስ ጭንቀት ከመጨነቅ ረጅም ጊዜ ውስጥ
እሱ ነው ያመጣብኝ እና ምንም ማድረግ አልችልም። ግን ደስ የሚለኝ ለ8 ዓመት ራሴ መቀበል አልቻልኩም ነበር። ራሴን ምንድን ነው እግዚአብሔር ሆይ እኔ ከልጅነት እስከ እውቀቴ ስፈተን ነው የኖርኩት። ሲቀጥል ደግሞ ልጄን ከወለድኩ በኋላ የባሰ ፈተና ነው ያሳለፍኩትና እዚህ ደግሞ መጥቼ like ህይወቴ ተቀየረ፣ የመኖሪያ ጊዜ አሁን ነው ብዬ አስብ ነበር እና የሚመጡብኝ ነገሮች እዚህ ያሳለፍኳቸው የ8 ዓመት የፀጉሬ ማጣት እኔ ብቻ ከኢትዮጵያ ውስጥ በዛ ላይ አልተለመደም እና confidence አሳጣኝ። ሁልጊዜ ሀዘን ነው። ራሴን እንኳን በመስታወት አላይም። ብዙ ነገሮችን ብቻ ፀጉሬን ማጣቴ ብዙ ነገሮች እንዳላረግ like ከሰው እፈራ ነበረ። ይወልቅብኛል አይወልቅብኝም፣ ሻወር ስገባ በር ቆልፌ ነው ሰው እንዳያየኝ። በቃ ምንም አይነት ነፃነት አይሰማኝም እና ራሴን አልወደውም ነበረ እውነት ለመናገር። እግዚአብሔርን በአንድ በኩል አመሰግነዋለሁ፣ በአንድ በኩል ደግሞ አማርረዋለሁ። እንደዚህ ስል አትፍረዱብኝ፣ እኔ ነኝ የማውቀው ቁስሌን። ግን ደግሞ እግዚአብሔር ከብዙ ነገር ደግሞ አውጥቶኛል። ሌላ የደረሰልኝ ሰው የለም። እግዚአብሔርንም ያወቅኩት በይሄ በእምነት ኑሮ የራሱ እምነት የሚያስመርጥ አልነበረም እና እግዚአብሔርን በምን አወቅሽ ብትለኝ በህይወቴ ውስጥ እኔን የረዳኝ ሰው አልነበረም። ቤተሰብ እስከ ምንም ነገር። ግን በዛ አልኖርም ባልኩበት ጊዜ ውስጥ፣ በበሽታ ተይዣለሁ ብዬ ባሰብኩበት ጊዜ ውስጥ፣ ማለት ቀን በቀን በእኔ ላይ የሚፈጠሩት ነገሮች ተስፋ እንድቆርጥ አድርገውኝ ነበረ። ራሴን normal ልሆን አልችልም። ታውቃለህ፣ የሴተኛ አዳሪ ህይወት ቀን በቀን ከተለያየ ሰው ጋር መሄድ መደፈሩም አለና ጤነኛ ነኝ ብዬ አላስብም ነበረ። ከዛ ሁላ ጌታ እኔን በንጹህ ማውጣቱ ይሄ ለእኔ ህልም ይመስለኛል። አንዳንዴ አንዳንዴ ደግሞ መቼ ነው ትክክለኛ ህይወት የምትስቀው ሜላት? የውሸት ኑሮ ነው የምኖረው። ከላይ ለብሼ ውስጤ ጥያቄ ይፈጥርብኛል። በጣም ነው ማዝነው ማለት።
አይዞሽ አይዞሽ። እኔ አሁን ለማንሳት የፈለግኩት የነበረው ምንድን ነው፣ ራስሽን ከተቀበልሽ በኋላ ብዙ ሰው አበረታቶሻል፣ አይዞሽ ብሎሻል። ከዛ በኋላ በራስሽም የ YouTube channel ፀጉርሽን የ artificial ፀጉሩን አውልቀሽ ከሰዎች በቃ በ confidence በራስ በመተማመን ራስሽን ወደሽ ወደ ራስሽ ተመልሰሻል እና ያ ስለዛ ስሜት እንድታጫውቺኝ ነው እንጂ
በዛ ነው እኮ እኔ በእርግጥ አሁን ላይ እኔ በጣም ብዙ ጥያቄዎች ይፈጥሩልኛል። የሚፈጥሩብኝ የህይወት ታሪክ አለ። ይህን ታሪኬን እንዳልኩ በ YouTube channel እና በመጽሐፌ ነው። የኢትዮጵያ ሕዝብ በምን ረዳሽ ብትለኝ ወደዚህ ሳልመጣ መጀመሪያ ስለ ፀጉሬ ላውራ። ፀጉሬ ለ8 ዓመት እኔ ሜላትን አላውቃትም ነበር። እንግዲህ በዛን ጊዜ ቪዲዮን አይታችሁታል። ፊቴ የራሱ የከሰል ፊት ነበረው፣ ማለት የመሞት አይነት physical ነበረኝ። አይታችሁ ከሆነ black ነበርኩ፣ color የሌላት ሴት ነበርኩና እንግዲህ ምንም አጥቼ አልነበረም። አሁንም ምንም ተገኝቶ አይደለም፣ ግን ነፃነትን የመሰለ ነገር የለም። ማውራትን የመሰለ ነገር የለም። የብዙ አመት ጥያቄ ከኢትዮ ኢንፎ ጀምሮ እየተመለሱልኝ ነው ያሉት። እኔ ጥፋተኛ አይደለሁም። ለዚህ ሁላ እኔ ተጠያቂ አይደለሁም። የትላንት ታሪኬ የትላንት ሰው ነው በደል ያደረሰብኝ፣ abuse ነው የተደረግኩት እና የትላንት ማንም ሰው እኔን ሊከስ አይችልም። በትላንት ታሪኬ አይደለም እንዴ አዝነውልኛል እንጂ በሰዓቱ የበፊት አስተሳሰቤ ሰው ምን ይላል በቃ ለራሴ ደግሜ ራሱ አላስበውም ነበር። እና እንደዛ ማድረግ ስጀምር ሰው ደግሞ ሲያበረታታኝ ራሴን freedom በቃ ነፃ እንደወጣው ከብዙ አመት በኋላ ነፃ ወጣውኝና እንደውም ዊግ ማድረጌን አልወደውም፣ አሁን ላይ አልወደውም። ያለ ዊግ ነው የምገባው። YouTube channel ላይ ብዙ እህቶች አግኝቻለሁኝ። ወንዶች የሚገርም ወንድ እኔ በጣም ደስ አይለኝም፣ ብዙም እንትን አልልም እና የወንድ አመለካከቴ ተቀይሯል። ወንድ በእኔ ታሪክ ሲያለቅስ በዛች በትንሽዬዋ history ሲያለቅስ ተገርሜያለሁ ወንዶች። እና የሰው እንትን የሰዎች እኔን የሰጡኝ መልስ እንዴት እንዳዳነኝ አታውቅም እስክንድር። አሁንም ፀጉሬ የዛን ጊዜ መላጣ ነበር፣ ሙሉ መላጣና አሁን አሳያችኋለሁ፣ እየበቀለ ነው። ባይሞላ መብቀል ጀምሯል። ውስጤ እየዳነ ነው፣ እያወጣሁት ነው። የሚያስጨንቁኝን ነገሮች እያንዳንዷን በመጽሐፌም ለማሳተም ስለምፈልግ ጽፈዋለሁ፣ በ YouTube ም አወራዋለሁ እና በጣም እየዳንኩኝ ውስጤ እየተፈወሰ ነው።
ደስ ይላል። ኤልያስ?
Physically ም ለውጥ አለሽ። ጥሩነቱ አሁን እንዳልሽው አንቺ በጣም ቅድም ጠቅሼዋለሁ፣ almost ወደ 3060 አካባቢ comment ኦች ናቸው ያሉት። እንደገና ደግሞ በራስሽ የ YouTube channel ማውራት መቻለሽ፣ እንደገና ደግሞ የውስጥሽን መጻፍሽ በራሱ ይሄ አንድ የ healing system ነው። ራስን የማበርታት፣ አሁን ነገሩን በጣም accept አድርገሸዋል፣ አምነሽ ተቀብለሻል፣ ነገር ውስጥ ገብተሻል እና የሚታይ ለውጥ አለሽ። ከባለፈው ቪዲዮ ይህንን የሚመለከቱ ተመልካቾች መለስ ብለው የከዚህ ቀደሙን status ሽን ማየት ይችላሉ። ይሄ እሰየው ነው። እንግዲህ ወደፊትም በተለይ ደግሞ ተመሳሳይ case ለሚገጥማቸው ኢትዮጵያውያን፣ አንቺ እንዳልሽው በተለይ ደግሞ የሀገሪቷ ዜጋ ላልሆኑ ሰዎች እንዲህ ያለው ፍርድ በጣም ፍርደ ገምድል ነው። ስለዚህ ብዙ የምታስተምሪበት እድል ይኖራል ብለን ተስፋ እናደርጋለን። Of course ከዛም በኋላ ቢሆን ያየሽው መከራ ይሄ ነው የሚባል አይደለም። ጥሩ ጊዜ ነው እየሰጠሽን ያለሽው፣ ግን ፀጉርሽን እንደምታሳይን ቃል ገብተሽልን ነበር። ብታሳይን በጣም ደስ ይለናል። ያኔም የሰውም አድናቆት እሱ ነበር አንደኛው። ይኸው ፀጉሬን ተመልከቱት ብለሽ ፀጉርሽን አውጥተሽ ስታሳይ ከተናገርሽው በላይ like it was በጣም painful ነበረ። ጥንካሬሽን የመጣሽበትን ደግሞ የሚያሳይ ነበር። ለዛም ክብረት ይስጥልን፣ ድፍረትሽንም አድንቀናል። የአንቺ ፀጉር በጣም አሳሳቢ issue ሆኖ ከስር የየራሳቸውንም ልምዶች ሲጽፉልሽ የነበሩ ሰዎች አሉ። እሰየው ነው። እድሜ ይስጠንና መጽሐፍሽንም ታትሞ በደንብ አድርገን እናየዋለን። ሊናም ወደ ቤት ተመልሳ አብራችሁ እንግዳ እንደምትሆኑ እሷ የሚያሳለፈችውን እንደምትነግረን ባለሙሉ ተስፋ ነን።
አዎ እውነት ነው። በዚህ አጋጣሚ ፀጉሬን ከማውለቄ በፊት የማወራው ነገር አለ። ስለ ኢትዮጵያ ሊና ታውቃለች። ከዚህ በፊት አብረን የከፈትነው እንግዲህ እግዚአብሔር ባለው ቀን ነው ሁሉም ነገር። እኔ የራሴ እውነተኛ ታሪክ ያስተምራል ብዬ አስባለሁ። ጥንካሬን በትንሽዬ ነገር እንሰበራለን እኛ ሰዎች፣ ግን መውደቅም እንዳለ መነሳትም እንዳለ ሰው እንዲያይበት እፈልጋለሁ። እንደገና ደግሞ የእነሱ በቃ ችግራቸውን እንዲያዳምጡበት ሁልጊዜ እግዚአብሔርን በሆነውም ባልሆነውም እናማርራለን። ግን ደግሞ እግዚአብሔር ደግሞ ሰው ሜላትን እዚህ ደረጃ ትደርሳለች ያለ ሰው አልነበረም እንደ ሰው። ከዛ ከአመድ ላይ አንስቶ እንግዲህ እግዚአብሔር ሌላ አመታትን ጨምሮልኝ እድሜን ጨምሮልኝ ልጅ ሰጥቶኝ ከዛ ከመሬት ተነስቼ እንግዲህ እዚህ ያለውኝ እና እግዚአብሔርንም እንዳለ ያዩበታል ብዬ ስለማስብ ነው የምጽፈው መጽሐፌ ነው። ልጄም ደግሞ ስለ ኢትዮጵያ ስለምታውቅ ያንን አብረን የከፈትነው ነበረ ከብዙ ዓመት በፊት። ግን ሰው ምን ይለኛል እንደዚህ ብል ምን ይሉኛል ብዬ ስለማስብ አላረኩትም ነበር። አሁን ግን ብዙ ቤተሰቦቼ ክፈቺ ክፈቺ ስላሉኝ ጀመርኩትኝ። ከዛ ለልጄ ነገርኳት። ስነግራት ማማ እኔ ስወጣ ከእናት ልጅ ወጥቶ ምን ከእናት የበለጠ ምንም ነገር እንደሌለ እኔ እነግራችኋለሁ ነው የምትለው በዩቱብ ማለት ነው። በዚህም ደስተኛ ነኝ። ከልጄ ስትወጣልኝ ተስፋ አደርጋለሁ አብራ በአውሮፓ ውስጥ ለሚኖሩ teenager ኦች ልጆች ከእናት የበለጠ ነገር እንደሌለ፣ ከቤት የበለጠ ነገር እንደሌለ፣ የእናት ምግብ እንኳን ይናፍቃል። አሁን ልጄ የኔ የእጄ ምግብ ናፍቋታል እና ብዙ ነገር ስለተማረችበት ለበጎ ነው ብዬ አስባለሁ። ለሌሎችም ታስተምርልኛለች ብዬ ስለማስብ ተስፋ አደርጋለሁ ስትወጣ ብዙ ነገር ትሰራበታለች በኢትዮጵያ ብዬ አስባለሁ። ምክንያቱም ያው በአውሮፓ ውስጥ ብዙ ልጆች አሉ ከተወሰዱ በቀላል ነገር ተወስደው ምን ያህል ዋጋ እንደሚያስከፍል እሷ አውቀዋለች። በዚህ ጊዜ ላይ በዚህ ደስተኛ ነኝ። በፀጉሬ ደግሞ አሁንም ዛሬም ነገም ከነገ ወዲያም በባዶ ሄዳለሁ። እኔ አሁን የምጠብቀው summer እኛ ጋር አሁን ብርድ ነው። Summer ሲሆን በስነ ስርዓት shave አድርጌው ያለ ዊግ ሄዳለሁ። ምክንያቱም this እኔ እኔ ነኝ፣ ምንም አይመስለኝም። እና ለኢትዮጵያ ሰው ደግሞ የኔ ዩቱብ በአብዛኛው ማስተማር የምፈልገው ስለ alopecia። አንዳንዶች ብዙ ሰዎች የሚገርማችሁ እኔ እንደኔ ተመለጡ አሉ። እንደውም ቅንድባቸው ሳይቀር ምንም የፀጉር ዘር ሳይኖራቸው ፎቶውን ላይ ይልኩልኛል። አሁን ላይ ሜላት አንቺን ስናይ ተጽናናን፣ ጎበዝ ሜላት፣ እኔም እንዳንቺ ነኝ፣ ከ10 ዓመት በፊት ተመልጫለሁ። ምክንያቱም ስሙን እንኳን ሳያውቁት የመመላጣቸውን ምክንያት እንኳን አያውቁትም ነበረ። በሽታ እንደሆነም አያውቁትም ነበረ።
አምነውም ለመሄድ ያፍራሉ።
አዎ፣ አንዷ በዚህ አጋጣሚ የማረሳት አሁን ጥሩ ጓደኛዬ ነች። ሁሉም ነገሯ ምንም የፀጉር ዘር የላትም እና ባል ነበራት ኢትዮጵያ ውስጥ፣ ባልም ልጅም አላት። ከዛ ፀጉሯ መመለጥ ሲጀምር ባለቤቷ አንቺ ታሳፍሪኛለሽ ብሎ ፈታት ማለት ነው። ሲፈታት የጎረቤት መጠቋቆሚያ ሆነች። እንግዲህ ፀጉሯን ምናልባት በሻሽ ልትሸፍነው ትችላለች፣ ዊግ መግዣ ባይኖራትም ከባድ ስለሆነ ዊጉ እና ይሄስ የቅንድብ የአይን lash ምናምን፣ ስለዚህ በጎረቤትም አግልለዋት በቃ like በባህል ነው የሚወስዱት። የፀጉር መመለጥ ይላሉ፣ የቡዳ ዛር ያለበት ምናምን ነው እንግዲህ የነገረች እንደዚህ እና ሀገሯን ጥላ ልጇን ጥላ አሁን አረብ ሀገር ነው ያለችው። ወደ ኢትዮጵያ የመምጣት ሀሳብም እቅድም የለም። ይህን ያህል ነው እና ሰው more እንዲያውቅ እፈልጋለሁ። Alopecia ምን እንደሆነ በ detail ማስረዳት እፈልጋለሁ። ማደግ እንደሚችል፣ stress ኣችንን ከጣልን፣ normal life ከኖርን፣ ከእንደገና ደግሞ ፀጉር ምንም እንዳልሆነ ሰው እግሩ ይቆረጣል፣ አይኑ ይጠፋል። ብዙ እግዚአብሔር ብዙ ሊያሳየን የሚፈልግ፣ እኔ ኃጢአተኛ አይደለም ፀጉር የተመለጠው። አንድ ሰው ተጣብቆ የሚወለደው ኃጢአተኛ አይደለም። እግዚአብሔር ሰዎች እንዲማሩበት ነው። ያላቸውንም ነገር እንዲያመሰግኑበት ነው። አናመሰግንም እኛ ሰዎች እና እኔ I'm happy። ሰው ነው ደግሞ እንደዚህ ያደረገኝ፣ እኔን ወደ ማንነት የመለሰኝ። ምንም እንትን አያሳስበኝም። አሁን አወልቅላችኋለሁ። ደግሞ በመላጣነት
አዎ እንዴ።
ባለፈው እንግዲህ ትልቅ ለውጥ ነው ይሄ እንግዲህ።
የሚገርም ነው። ይታያል፣ በደንብ ነው የሚታየው። ጥቁሩ እንደገና አድጓል። እንደውም እንደኛ ሊሆን ነው መሰለኝ።
ሞልቷል፣ እየሞላ ነው ማለት ነው እንግዲህ። እና ህይወትሽን አወጣሽ፣ 300,000 በላይ ሰው አየ። ያ ሁሉ ሰው እንግዲህ የመንፈስ ጸሎትም ውጤት ነው። አንቺም ራስሽን አምነሽ መቀበልሽ ውስጥሽን ማረጋጋተሽም ነው። ከዚህ በኋላም ደግሞ እኔ እንደውም በ YouTube ቻናልሽ እንደዚህ አይነት እንትን ያለባቸውን ሰዎች እያቀረብሽ ሁሉ ከእነሱ ጋር የመማማር ነገር ማድረግም ትችያለሽ ብዬ እገምታለሁ። ምክንያቱም እውቀቱ የለም። እኔም አሁን ለመጀመሪያ ጊዜ ነበረ ከአንቺ ጋር ስናወራ ስለዚህ ጉዳይ፣ ብዙ ሰው ለመጀመሪያ ጊዜ ነው ስለዚህ ጉዳይ የሰማውና ከዚህ በላይም እውቀት ያስፈልጋል ሁሉም ጋር እና ይገርማል በጣም።
የሚገርም ነው። የሚገርም ለውጥ ነው ያለው።
ያው እያደገ ነው። እኔ ብዙ ሀሳብ ነው ያለኝ በዚህ በ alopecia ዙሪያ። ወደ ሀገሬ የራሱ የሆነ የ alopecia ችግር ያለባቸው ብዙ፣ የሚገርም ከአርቲስቶች ሁሉም አለባቸው እንደኔ የሆኑ፣ በ percent ነው በየሀገሩ ያለው። በጣም ትልቅ ሀሳብ ነው ያለኝ። ራሴን free አረጋለሁ። መጀመሪያ ምንም ዊግ አልጠቀምም። ከዛ በኋላ ሀገሬ ላይ የራሴ ፀጉር ቤት የ alopecia ችግር ያለባቸው ሰዎች ብቻ መጥተው የሚጠቀሙበት የ human hair ፀጉር ቤት መክፈት ፈልጋለሁ ኢትዮጵያ ላይ። ምክንያቱም እዚህ ሀገር የዜጎቻቸው ስለሚያስቡ ለዜጎቻቸው፣ የሚገርመው ነገር የእንደዚህ አይነት ችግር ያለባቸው ሰዎች የራሳቸው shop አላቸው፣ ሄደው የሚገዙበት discount ነው፣ በጣም ተመጣጣኝ ዋጋ ነው፣ እዛው የሚሰራ ስለሆነ እንደዛ አይነት ትምህርት ወስጄ ወደፊት ሀገሬ ላይ ሰው free እንዲሆን እፈልጋለሁ። ምንም የሚያሳቅቅ ነገር እንደሌለ ማድረግ እፈልጋለሁ። እንደዚህ ስለማይታወቅ ሰው ስለማያሳይ ነው እንጂ አዲስ የሆነው፣ የሚገርመው ብዙ ሰው እንደኔ አሉ አበሾች። ያ ነው እንግዲህ የኔ ሀሳብ።
መልካም ነው። ማለት ሁሉም ሰው እንግዲህ ተማምኖ በዚህ ዊግ አውልቆ ወይ ሻሹን ፈቶ ይሄዳል ማለት ስላልሆነ ያንን እስኪያገኙ ድረስ ደግሞ በዛ መንገድ ላግዛቸው እፈልጋለሁ ነው እያልሽ ያለሽው።
አዎ እፈልጋለሁ። ምክንያቱም የራስ በቃ እንደዚህ ሄዶ ለመግዛት
በአንድ የሚሆን ነገር አይደለም።
ይሳቀቃሉ። አዎ እንደዚህ አይነት ከባለቤቴ ጋር ተማክረን ይሄ ብዙ መማር ነው የሚያስፈልገኝ፣ human hair መስራት እንዳለብኝ፣ ከዛ ሀገሬ ስገባ አሰለጥናለሁ። እኔ በተማርኩት የራሴን ስራ እሰራለሁ። ሻሽ አውልቀው ፈተው እንዲመጡ ሳይሆን አሁን ሄዶ ለመግዛት ራሱ wig human hair ቤት ይጨነቃሉ። ምክንያቱም ግን like እንደ ፋርማሲ በለው alopecia ችግር ያለባቸው መጥተው በ freedom ገብተው ተለክተው መግዛት የሚችሉበትን አይነት እግዚአብሔር ከረዳኝ እንደዛ አስባለሁ።
መልካም ነው። እንግዲህ እኔም ጥያቄን ጨርሻለሁ። መሰነባበት ነው የሚቀረን። ለሰጠሽን ጊዜ እጅግ በጣም ከልብ አድርገን ነው የምናመሰግነው። እንዳልሽው እድሜና ጤናውን ሰጥቶን አንቺ የሚያሰብሽውን ፀጉር ቤት ሀገር ቤት መተሽ ከፍተሽ መጽሐፍሽንም ጽፈሽ አስመርቀን ልጅሽም ወጥታ ከእሷም ጋር ደግመን እንደምንገናኝ ተስፋ እናደርጋለን። ስለሰጠሽን ጊዜ እጅግ በጣም ከልብ አድርገን እናመሰግናለን። ምናልባት እስክንድር በመጨረሻ የምትለው ነገር ካለህ ነው፣ ከሌለህ ግን ተመልካቾቻችንን መሰናበት አለብን።
ትክክል። ደግመሽ ስለመጣሽ እናመሰግናለን። አንቺን ማግኘት የሚፈልጉ ብዙ በዚህ በሞያው በስነ ልቦናም ሊያግዙሽ የሚፈልጉ እንግዲህ ያገኙሻል ብለን እንገምታለን።
በእኛም በኩል አመቻችተን እንድናገኝሽ ፈልገን ኢትዮጵያ ከሄድሽ በኋላ በነበሩት አለመግባባት እንትን አላልናቸውም። ግን አሁንም አያስፈልግሽም ማለት አይደለም። አሁንም ያስፈልግሻል። እነሱም እንዲያገኙሽ ከአሁን በኋላም ሊያገኙሽ የሚፈልጉም ካሉ የዛኔ ሰተን የነበረውን ያንቺን መረጃ ማቀበል እንችላለን። በተረፈ ደግሞ በዩቲዩብ ቻናልሽም ላይ ሰዎች ገብተው እንግዲህ ከህይወትሽ መማር የሚችሉትን ነገር እንዲያገኙ እነሱንም እንጋብዛለን ማለት ነው። አንቺ መጨረሻ ላይ የምትይው ነገር ካለ በይና መዝጋት እንችላለን።
እሺ፣ ለዚህ ሁሉ ነገር እኔ ከብዙ አመት በኋላ ሜላት የጠፋችውን ሜላት ያገኙልኝ ኢትዮጵያውያን፣ ኤርትራውያን ምንም የምለው ነገር የለኝም። እኔ ቃል እንኳን ቋንቋ እንኳን እንግዲህ እኔ አማርኛ ነው የማወራው፣ ቋንቋ እንኳን በስነስርዓት የማይችሉ ብዙ ሰዎች ደውለውልኛል። ምንም ቁጥርም የላቸውም። አጽናንተውኛል። አይዞሽ በርቺ፣ አንቺ ጀግና ነሽ ብለውኛል። ያ ደግሞ እነሱ ያሉኝ ነገር እኔ ዛሬ እዚህ ጋር አድርሶኛል እና በጣም ከልቤ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። እንግዲህ መክፈል የምችለው ቃላት የለኝም ለነሱ። መክፈል የምችለው እኔ ጠንክሬ ቆሜ ታሪኬም ሁሉም ነገሬም ተቀይሮ መጽሐፌን ማሳትሜ ለህዝብ ሳደርስ ያኔ እንደከፈልኩ ነው የሚገባኝ። ምክንያቱም ጥንካሬን፣ የነሱ ልፋት፣ የነሱ ጸሎት የተሰበረውን ልቤን እንኳን ጠግነውልኛል ከእግዚአብሔር በታችና በጣም ከልብ ነው ማመሰግናችሁ። አሁንም ድጋፋችሁ አይለየኝ። ብዙዎች ደግሞ የሚገርመው GoFundMe ሁላ ሊከፍቱልኝ ነበረ፣ በብርም ሊረዱኝ ነበረ። እኔ እግዚአብሔር ይመስገን። ግን ሀሳባችሁ ኢትዮጵያዊ ከዘር በላይ ነው። ኢትዮጵያዊነት ከዘር በላይ ነው። በቃ እንዲህ የሚያስተሳስረን ነገር አለን እና በጣም ነው የማመሰግነው። እኔ ሰው ነው የምፈልገው። ከሰው ርቄ ብዙ አመት ኖሬያለሁ። ብቻዬን ራሴን ሳዳምጥ ኖሬያለሁ እና አሁንም ሰው ብቻ ነው የምፈልገው። ድጋፋችሁ፣ support የምታደርጉኝ፣ የምትሰጡኝ አስተያየት እኔን እያበረታኝ ነው ቀን በቀን እና ድጋፋችሁ አይለየኝ። እስካሁን ድረስ አብረው ያሉ ሰዎች አሉ። በጣም ብዙ ሰው ይደውሉልኛል። ከኢትዮጵያ በካርድ የሚደውሉልኝ ሰዎች አሉ እና በጣም ከልቤ አመሰግናለሁ። እግዚአብሔር ይስጥልኝ ነው የምለው።
መልካም፣ አንቺንም ከልብ አድርገን እናመሰግናለን። ክብረት ይስጥልን፣ እድሜ ይስጥልን። እንግዲህ የምንወዳችሁና የምናከብራችሁ የኢትዮ ኢንፎ ቤተሰቦች አብራችሁን ስለቆያችሁ፣ ይህንን የመሰለ መሰናዶ ስለተከታተላችሁ ከልብ አድርገን እናመሰግናለን። ሜላት ከስዊድን ነበረች። እኔ ኤልያስ ደግነት ከአዲስ አበባ፣ ባልደረባዬ እስክንድር ደግሞ ከፊንላንድ ሆነን ነበረ ቆይታ ያደረግነው። ሀሳብ አስተያየቶቻችሁን በሀሳብ መስጫ ሳጥኖቻችን ላይ ልታሰፍሩልን ትችላላችሁ። ወዳችሁና ፈቅዳችሁ ደግሞ ልትነግሩንና ደግሞ ለኢትዮ ኢንፎ ቤተሰቦች ልታካፍሉት የምትወዱት ታሪክም ካለ እንዲሁ ልትደውሉልን ትችላላችሁ። በያላችሁበት ቸር ሁኑልን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።